በሐረሪ ክልል በዘንድሮው የአረንጓዴ አሻራ መርሃ ግብር ከ3 ሚሊዮን በላይ ችግኞችን ለመትከል ዝግጅት ተደረገ። ከተዘጋጁ ችግኞች መካከል 70% የሚሆነው ከአካባቢው ስነ ምህዳር ጋር ተስማሚ የሆኑ የፍራፍሬ ተክሎች መሆናቸውን የክልሉ ግብርና ልማት ቢሮ አስታውቋል። በክልሉ ባለፉት 3 ዓመታት በተካሄዱት የአረንጓዴ አሻራ መርሃ ግብሮች 7 ሚሊዮን የሚጠጉ ችግኞችም ተተክለዋል። ከተተከሉት ችግኞች መካከልም 72% የሚሆኑት ጸድቀዋል። በክልሉ በዘንድሮ የአረንጓዴ አሻራ መርሃ ግብር 3.2 ሚሊዮን ችግኞችን ለመትከል ዝግጅት የተደረገ ሲሆን የችግኞችን የጽድቀት መጠን ለማሳደግ በተለያዩ አካባቢዎች የውሃና አፈር ጥበቃ ስራዎችም ተከናውነዋል። በመርሃ ግብሩ በደን ምንጠራ ምክንያት የተራቆቱ አካባቢዎች መልሰው እንዲያገግሙና አርሶ አደሩ ተጠቃሚ እንዲሆን በትኩረት እንደሚሰራ ነው ቢሮው ያስታወቀው። ከዚህ ጉዳይ ሳንወጣ ከጉዳዩ ጋር በተገናኘ ተጨማሪ ሀሳብና ማብራሪያ እንዲሰጡን የሐረሪ ክልል ምክትል ርዕሰ መስተዳድርና የክልሉ የግብርና ልማት ቢሮ ኃላፊ ወይዘሮ ሚስራ አብደላን እዚህ ስቱዲዮ ጋብዘናል። መጠነኛ ቆይታ እናደርጋለን። ስለመጡ ከልብ እናመሰግናለን።
እኔም እጅግ በጣም አመሰግናለሁ።
መልካም። ባለፉት ዓመታት እንደው በክልሉ የተከናወኑት የአረንጓዴ አሻራ መርሃ ግብር ክዋኔዎች ምን ይመስላሉ? የችግኝ ተከላዎቹ በተጨባጭ ያመጡት ለውጥስ ምንድን ነው?
እንግዲህ ያው በሀገር አቀፍ ደረጃ በጠቅላይ ሚኒስትራችን መሪነት ፕሮግራሙ የተጀመረው በ2011 ጀምሮ ፕሮግራሙ ተጀምሯል። ለሶስት ዙሮች የችግኝ ተከላው ከተካሄደ በኋላ ዘንድሮ ለአራተኛ ዙር ዝግጅታችንን ያጠናቀቅንበት ወቅት ነው። በሶስቱ ዙሮች እንግዲህ በሀረሪ ክልል ከ7 ሚሊዮን በላይ ችግኞች የተተከሉበት ሁኔታ ነው ያለው። ከዚህ ጋር ተያይዞ እንግዲህ የጽድቀት መጠናቸውም ወደ 72% በአማካይ የምንወስደው ይሆናል ማለት ነው። እነኚህ ችግኞች እንግዲህ በአካባቢው መተከላቸው በተለይ እንደ ሀገርም ከዛፎች ጭፍጨፋ ጋር ወይም ከ deforestation ጋር በተያያዘ ከፍተኛ ችግር እየገጠመ እንዳለና የአየር ንብረቱን ማዛባት፣ የአፈር ለምነት በየጊዜው እየቀነሰ የሚሄድበትና እንዲሁም ኢኮቱሪዝሙ ላይም የራሱ የሆነ ተጽዕኖ እያሳደረ መሆኑን ከታመነበት በኋላ ወደ ስራ ውስጥ ተገብቷል። እንግዲህ እኛም በሀገር አቀፍ ፕሮግራሙ በ4ቱ ዓመት ወደ 20 ቢሊዮን ችግኞችን እንደ ሀገር እንተክላለን ብለን ካስቀመጥነው ውስጥ የሀረሪ ክልል 10 ሚሊዮኑን ድርሻዬ ነው ብሎ የወሰደበት ሁኔታ ነው ያለው ማለት ነው። ስለዚህ በ3ቱ ዓመታት 7 ሚሊዮን ችግኞችን የተከለበትና በአፈጻጸሙም ወደ 102% ላይ የደረሰበት ሁኔታ ነው ያለው ማለት ነው። አፈጻጸማችን ጥሩ ቢሆንም ከጽድቀት መጠን ጋር ተያይዞ ግን ዝቅ ያለበት ሁኔታ አለ። ለምንድን ነው ዝቅ ያለው የሚለውንም ደግሞ በየጊዜው አመራሩ እየገመገመ በራሱ steering ኮሚቴ እያየ መሻሻሎችን እያመጣ የመጣበት ሁኔታ ነው ያለው ማለት ነው። ከዚህ ጋር ተያይዞ በመጀመሪያ በሰው ላይ መሰራት አለበት፣ ግንዛቤ ማዳበር ስራ ያስፈልገናል እና እነዚህን ችግኞች መትከላችን ምንድን ነው ከዚህ ማህበረሰቡ ህዝቡ ተጠቃሚ የሚሆነው ምንድን ነው የሚለውን ነገር ህዝቡን የማስገንዘብ ስራ አመራሩን በግንባር ቀደምነት ፕሮግራሙን የሚመራበት ሁኔታ መፈጠር ስላለበት ከዛ አንጻር የሁላችንም የጋራ ኃላፊነት ነው የሚለውን ነገር ላይ ግንዛቤ ማዳበሪያ ስራውን በደንብ መስራት ስለሚያስፈልግ እሱን አይተናል። ነገር ግን እንደ አጠቃላይ ስናይ እጥረቶቻችንን በሶስት ምዕራፍ ከፍለን አይተናል። በዝግጅት ምዕራፋችን ላይ ምን ነበረ የጽድቀት መጠኑ ከዚህም በላይ ከፍ እንዳይል ያደረገው የሚለውን ስናይ ከዝግጅት ምዕራፋችን ከጉድጓድ ዝግጅት ይጀምራል ማለት ነው። ጉድጓድ ዝግጅት ላይ ስታንዳርዱን የጠበቀ ጉድጓድ አለመቆፈር በጋውን ችግኞች በተገቢው መልኩ እንዳይሻገሩ የሚያደርግበት ሁኔታ አለ። ሁለተኛ የባለቤትነት ስሜት በሁሉም አካል ላይ መሰማትና የአንድ አካል ስራ ነው ብቻ ብሎ ማሰብ እንደሌለበት እዛ ላይ መሰራት እንዳለበት፣ እንዲሁም ደግሞ በተከላ ወቅት ደግሞ ከችግኝ ጋር ተያይዞ ያለ ብክነትን መቀነስ፣ ሁሉም ችግኞች በተገቢው ቦታ ላይ በተገቢው ሰዓት ማረፍ አለባቸውና ያ ካልሆነ አሁንም መልሶ እቅዳችንን የሚያጎድል የሚሆን ስለሆነ እዛ ላይ ያለውን ከችግኝ ብክነት ጋር ያለውን ነገር ማስተካከልና እንዲሁም ደግሞ technically የችግኝ አተካከል ጋር ያሉ ችግሮችንም የግንዛቤ ማዳበሪያ ስራ መስራት፣ even ብሮሸሮችንም አዘጋጅቶ እስከ መበተን ድረስ የተሰራበት ሁኔታ አለ። ከዚህ ጋር እንግዲህ ተያይዞ ተጨባጭ ለውጦች መጥተዋል። በተለይ ከከተማውም ሆነ ገጠሩን ማስዋብ ጋራ ከውበት ጋራ ተያይዞ አረንጓዴ ሲሆን እንግዲህ ለውጥ ያመጣል። አንዱ የማስዋብ ስራ ነው። ሁለተኛ ደግሞ ምንጮች እየጎለበቱ የመጡበት ሁኔታ አለና በቀጣይ ደግሞ ይሄንን አጠናክረን ስንሰራ የአፈርና የውሃ ጥበቃ ስራችን የሚጠናከርበትና ምርትና ምርታማነትን የሚያሳድግበትን ሁኔታ ይጨምራል ብዬ ገልጻለሁ።
እንደ ሀገር እንደው ከተነሱ ጉዳዮች መካከል በተለይ ሀገር በቀል ዛፎችን አብዝቶ መትከል ሁለንተናዊ ተፈጥሯዊ ፋይዳም እንዳለው በተለይ የዘርፉ ተመራማሪዎችም በእጅጉ የሚመክሩት ጉዳይ ነው። የሀረማያ ዩኒቨርሲቲም በተለይ በዚህ በግብርናው ዙሪያ ደግሞ ሰፊ ልምድ ያለው እድሜ ጠገብ የከፍተኛ ትምህርት ተቋም ነው። በዛ ውስጥ እንግዲህ በርካታ ተመራማሪዎች ይኖራሉ። በተለይ የእነሱንም ሀሳብ ከማካተት አኳያ ህብረተሰቡም ደግሞ በመሰል የአረንጓዴ አሻራ መርሃ ግብሮች ደግሞ በዘመቻ መልክ ብቻም ሳይሆን ዓመቱን ሙሉ የሚሳተፍበትና ችግኞችን በተገቢው መንገድ መጽደቅ የሚችሉበትን ሁኔታ ከማመቻቸት አኳያ እንደው ምንድን ነው የታሰበው? የህብረተሰቡ ውስጥ ተሳትፎ ምንድን ነው የሚመስለው?
መልካም፣ እንግዲህ ያው ሀገር በቀል ችግኞችን መትከል በትክክልም ጥሩ ነው። ከዚህም በፊት ካለው ክፍተት አንዱ ብለን የለየ ነው የማህበረሰቡን ፍላጎት ማዕከል ያላደረገ የችግኝ ዝግጅት ነበረን። አሁን ላይ ግን ከህዝብ ጋር ባደረግነው ውይይትም ተፈላጊ የሆኑ ነገሮች በአካባቢው ተመራጭ የሆኑ ቀደም የነበሩ አሁን ላይ ግን እየጠፉ የመጡ፣ ሀረርን እንግዲህ ሁላችንም ስናነሳ ከአትክልትና ፍራፍሬ ጋራ የምትነሳ ከተማ ናት። ከዛ ጋር ተያይዞ የነበረው አንዱ brand ኣችን አትክልትና ፍራፍሬ ነው ብለን ነው የምናስበው። ሁለተኛው ቡና ነው። ሶስተኛው የሀረር ሰንጋ ነው። ከዚህ ጋር ተያይዞ እንግዲህ አትክልትና ፍራፍሬውን rebrand ለማድረግ እንደገና ተመልሰን እሱን የማስተካከል ስራ ለመስራት ነው። በዘንድሮ ዓመት የችግኝ ዝግጅታችን እንዳያችሁት የአትክልትና ፍራፍሬው 70%፣ agroforestry ው 70% ኡን የያዘበት፣ የጫካ የደን ዛፎች ደግሞ ወደ 30% ያስቀመጥንበት ከዚህ ጋር አያይዘን ነው ማለት ነው። በአካባቢው ታዋቂ የሆኑ ፍራፍሬዎች እንደ ግሽጣ፣ ወሽመላ በሌሎች አካባቢዎች ላይ የማይገኙ ሀረር አካባቢ ላይ ብቻ ሊገኙ የሚችሉ፣ እንዲሁም ደግሞ አቮካዶን በሀገር ደረጃ grafted አድርገን በተሻሻለ ዝርያ የሚቀርበውን እሱንም grafted እያደረግን የተሻሻለ ዝርያ ማህበረሰቡ እንዲያገኝና በአጭር ጊዜ ብዙ ምርትን ማምረት እንዲችል ተጠቃሚም እንዲሆን ማህበረሰቡ ማድረግ ይኖርብናል በሚል፣ እንዲሁም የአረንጓዴ አሻራው ከዛፍ ተከላ ባሻገር የአየር ንብረቱንም ማስተካከል፣ የአፈርና ውሃ ጥበቃ ስራውንም ሰርቶ እንዲሁም ደግሞ economically ማህበረሰቡ ሊጠቀምበት የሚገባ መሆን መቻል አለበት ከሚለው አንጻር ወስደን agroforestry ውን ወደ 70% ከፍ አድርገነዋል ማለት ነው። እዚህ ውስጥ እንግዲህ ለምግብነት የሚውሉ ፍራፍሬዎች፣ ለመድኃኒት የሚውሉ እጽዋቶችና እንዲሁም ደግሞ ለከተማ ማስዋቢያ የሚሆኑ ዝርያዎችንም ጨምረን ነው agroforestry ው ላይ የሰራነው እና።
ያነሳሁልዎት በተለይ የዚህ የሀረማያ ዩኒቨርሲቲም በተለይ ሀረማያ ሐይቅ ከነበረበት ችግርም ጭምር መልሶ እንዲያገግም ማድረግ ያስቻለ ስራዎችንም ጭምር የተሰራበት ነው። በተለይ እንደዚህ የከፍተኛ ትምህርት ተቋማትንም ጭምር በማቀናጀት የተፈጥሮ ሀብት ስራዎች ላይ በተለይ ውጤታማ ስራዎችን ለመስራትም ጭምር ያግዛል የሚለውን ጉዳይም በማንሳት ነው። ነገ የሚካሄደው የአረንጓዴ አሻራ መርሃ ግብር፣ የሚጀመረው የአረንጓዴ አሻራ መርሃ ግብር ከዚህ አኳያ ግቡን እንዲመታ ምን አይነት እንቅስቃሴዎች ናቸው እየተደረጉ ያሉት? የአንድ ጀንበር ትልሙስ ምንድን ነው የሚመስለው?
መልካም፣ እንግዲህ የሀረማያ ዩኒቨርሲቲ ከ Green Legacy ውም በፊት በከተማው ያሉ አትክልትና ፍራፍሬዎችን ቀደም የነበሩ መልሰን ለመትከል እነሱን እንደገና ወደ ቦታቸው ለመመለስ ያስችለን ዘንድ አንድ የምርምር ቦታ ወስዶ በከተማው ብዙዎቹን ነገሮች indigenous የሆኑ ዝርያዎችን እዛ ቦታ ላይ የማዘጋጀትና በዛው ደረጃ ደግሞ ወደ nursery እንዲሸጋገር ያደረገበት ሁኔታ አለ ማለት ነው። ስለዚህ አሁን በዛ መልኩ የተዘጋጁ ዝርያዎችን ነው አሁን nursery ዎችን ላይ እያዘጋጀን ያለ ነው እና እነኚህ ዝርያዎች ናቸው አሁንም ተመልሰው የሚወጡት፣ indigenous ናቸው ማለት ነው ዛፎቹ። ሌላው ከአንድ ጀንበር ተከላው ጋር ተያይዞ እንግዲህ ባለፈው ዓመት ኢትዮጵያን እናልብሳት በሚል ሎጎ ሁላችንም በአንድ ጀንበር ከ350 ሚሊዮን በላይ ነው በሀገር ደረጃ ተክለን ሪከርድ የሚሰበር ነው ማለት ነው። ሀገራችንም ሪከርድ የሰበረችበት። በዛ ውስጥ እንግዲህ የኛ እቅድ የነበረው ወደ 350 ሺህ ችግኞችን እንተክላለን ብለን ወደ 452 ሺህ ችግኞችን የተከልንበትና ከእቅድ በላይ የሰራንበት ሁኔታ ነው ያለው ማለት ነው። እንግዲህ በዘንድሮ ዓመት በአንድ ጀንበር ተከላችን ደግሞ ወደ ግማሽ ሚሊየን ከፍ እናደርጋለን እቅዳችንን ብለን ነው የምንሄደው። በዚህ ውስጥ የህብረተሰባችን ተሳትፎ በጣም ከፍተኛ ነው። ከእቅድም ጀምሮ agroforestry ላይ ስናተኩር ትልቁ የመትከያ ቦታችን የአርሶ አደሩ እርሻ ነው ብለን ነው የያዝነው። ይሄ ለጽድቀት መጠኑም አርሶ አደሩም economically ም ተጠቃሚ የሚሆንበትን ሁኔታ የሚፈጥር ስለሆነ ከዚህ አንጻር ነው እንግዲህ እቅዳችንን ያቀድነው። የአንድ ጀንበር ተከላችን tentatively አሁን በአሁኑ ሰዓት ከዝናቡ ሁኔታ ጋር የምናስተካክለው ነገር ካለ የምናየው ይሆናል እንጂ በክልሉ steering ኮሚቴ ተገምግሞ በአሁኑ ሰዓት ለሐምሌ 1 ፕሮግራማችንን ይዘናል ማለት ነው።
መልካም። የሐረሪ ክልል ምክትል ርዕሰ መስተዳድርና የክልሉ ግብርና ልማት ቢሮ ኃላፊ ወይዘሮ ሚስራ አብደላ ለነበረን ጊዜ ከልብ አመሰግናለሁ።
እጅግ
መልካም ቀን ይለዋል።